ታላቁ ቁርአን ከ1000 ወር የበለጠ ኢባዳ ያላት ናት ይላታል። የውሳኔ ሌሊት የሆነችው ለይለቱል ቀድር ከመጨረሻዎቹ የረመዳን ወር 10 ቀናት መካከል በተለይ 21፣ 23፣ 25፣ 27 እና 29ኛ ሌሊት ላይ ትከሰታለች። መላኢኮች ለፍርድ የሚወርዱባት ዕለትም እንደሆነ ይነገራል። ከእነዚህ ቀኖች አንዷ በሆነችው ለይለቱል ቀድር ለመላኢኮች የሰው ልጆች ዶሴ የሚሰጥበትና ለውሳኔ የሚቀርብባት ሌሊት መሆኗን ያወሱት የእስልምና እምነት መምህር የሆኑት ሼህ ሐሚዲ ሙሳና ኡስታዝ ባህሩ ይህች ቀን ቁርአን የወረደባት ዕለት በመሆኗ ሁሉም በንቃት ሊጠብቃት ይገባል ይላሉ።
ቢስሚላህ፣ በቅድሚያ ለይለተል ቀድር ዋዜማ ላይ ባለንበት ሁኔታ ሀገራችን ብቻ ሳትሆን ዓለማችንም በኮሮና በሽታ ተለክፎ ጸጥ ረጭ ባለበት ሁኔታዎች በተበራገጉበት በተደናገጡበት ሁኔታ ላይ ላለነው መላ ሙስሊም ማህበረሰብ እንደዚሁም ደግሞ መስጊዶቻችንም ተዘግተውብን ሶላተል ጀማዓም ጁሙዓም ጭምር በሌለበት ሁኔታ እያሳለፍን ስላለን አላህ ይህንን ሁኔታ አስተካክሎ ወደ ተሻለ ተጨባጭ ያመጣልን ዘንድ በቅድሚያ ዱዓ አደርጋለሁ፣ አላህን እለምናለሁ። በመቀጠልም ለይለተል ቀድር ማለት ያው የውሳኔ ሌሊት ማለት ነው። የውሳኔ ሌሊት የሚል ስያሜ የተሰጠበት ምክንያት የሰው ልጆች በግል ሕይወታቸው በሚያደርጉት ማንኛውም እንቅስቃሴ የሚያደርጉትና የሚሆንባቸው ማንኛውም ነገር ከአላህ በኩል የተወሰነው ድሮ ቢሆንም የቆየ ቢሆንም ለመላይኮቹ ግን የውሳኔ ዶሴ የሚሰጥበት ሌሊት ያቺ ሌሊት ስለሆነች ነው። ገሌ እንደሚሞት በዚህ ዓመት እንደሚወለድም እንደሚከብርም እንደሚደህይም መልካሙም መጥፎውም ሊመጣ የሚችለው የሚዘንበው ዝናብ፣ የሚዳምነው ዳመና፣ የሚሆነው ሁኔታ ማንኛውም ዝርዝር ነገር ለሚመለከታቸው የመላይካ አካላት የውሳኔ ተግባራት የሚሰጣቸው በዚችው ሌሊት ነው። ያቺ ሌሊት ናት ለይለተል ቀድር የተባለችው።
አስሩ የረመዳን የመጨረሻ ቀናቶች ወይም አልአሽሩል አዋኺር፣ ረመዳን በሶስት ይከፈላል። አልአሽሩል አወል የሚባል የመጀመሪያው 10 ቀናቶች አሉ። አልአሽሩል አውሰጥ የሚባለው መካከል ላይ ያሉት ከ11ኛው እስከ 20ኛው ድረስ ያለ አለ። ከዚያ በኋላ ደግሞ ቀሪው 10 ወይም 9 ሌሊቶች ናቸው። እነዚህ አሽሩል አዋኺር የሚባሉት አልአሽሩል አዋኺር የሚለው ስያሜውን ራሱ ያገኙት የመጨረሻዎቹ 10 ተብለው ስለሚታወቁ ከዚያ የተወሰደ ነው ስያሜው። እና እነዚህ 10ሩ ሌሊቶች ነቢያችን ሰለላሁ ዐለይሂ ወሰለም ልዩ ትኩረት ይሰጡት የነበረ፣ በተለይም ደግሞ 10ሩ በሚገቡበት ጊዜ መጀመሪያ በነበሩት 20 ቀናቶች ካነ ነቢዩ ሰለላሁ ዐለይሂ ወሰለም የኽሊጡ በይነል ቂያሚ ወነውሚ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊትም ይሰግዳሉ ይተኙም ነበረ። ከባለቤቶቻቸውም ጋር እንደ ማንኛውም ሰው ማድረግ የሚገባቸውን ነገር ያከናውኑ ነበረ። የመጨረሻዎቹ 10 በሚገቡበት ሰዓት ግን የተለየ ትኩረት ይሰጡ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ 10 ቀናቶች የሚባሉት የረመዳን 20ኛው 10 ሌሊቶች ወይም 10 ቀናቶች የምንለው ረመዳን 20 ጾመን ከዚያ በኋላ ጀንበር ከጠለቀችበት አንስቶ የአሽሩል አዋኺር የሚለውን ስያሜ ያገኛል። ረመዳን 20ኛው ቀን ፀሐይ ከገባችበት ከምናፈጥርበት ሰዓት ጀምሮ ያለው እስከ ኢድ ነው እስከሚባለው ጊዜ ያሉት ቀናቶችና ሌሊቶች አሽሩል አዋኺር ወይም የመጨረሻው 10 ሌሊቶችና ቀኖች በመባል ይታወቃሉ። እነዚህ ቀናቶች ከቀናቶች ሁሉ በላጭ፣ ከሌሊቶቹ ከሌሊቶች ሁሉ በላጮች ናቸው ተብሎ ነው የሚታመነው። አላህ ሱብሓነሁ ወተዓላ ወረቡከ የኽሉቁ ማ የሻእ ወየኽታር፣ ጌታ የፈለገውን ይፈጥራል ከፈጠረውም ደግሞ የፈለገውን ይመርጣል ብለዋል። ከወራቶች ሁሉ ረመዳንን መርጦ አላህ ረመዳንን አብልጧል። ከቀናቶች ደግሞ 10ሩ ሀጅ የሚደረግባቸው ሀጅ ላይ ያሉ የዙልሂጃ 10 ቀናቶች ተብሎ የሚታወቁት እነዚያ የተመረጡ ናቸው። ከሌሊቶች ደግሞ የረመዳን 10ሩ በረመዳን መጨረሻ ላይ ያሉ ሌሊቶች በላጭ ናቸው። ከነዚህም ደግሞ የመጨረሻው ትልቁና በላጭ የምትባለው ከቀናቶች ሁሉ ደግሞ ለይለተል ቀድር የምትባለዋ የመወሰኛይቱ ሌሊት ወይም የተከበረችው ሌሊት ተብላ የምትጠራዋ ሌሊት ከነዚህ ሁሉ ትበልጣለች። ቀናቶችን የማበላለጥ፣ ወራቶችን የማበላለጥ፣ ሌሊቶችን የማበላለጥ ይሄ እንግዲህ የአላህ ድርሻ ነው። አንድ ሰው ተነስቶ ይሄ ከዚህ ቀን ይሄ ሌሊት ከዚህ ሌሊት ይበልጣል፣ ይሄ ወር ከዚህ ይበልጣል ማለት ግለሰብ አይችልም። ይሄ አላህ ሱብሓነሁ ወተዓላ የሚያደርገው ነው።
እነዚህ የመጨረሻዎቹ ቀናቶች አሽሩል አዋኺር ተብለው ይጠራሉ በአረበኛ። አሽሩል አዋኺር ማለት የመጨረሻዎቹ ጊዜያቶች ማለት ነው። እነዚህን የመጨረሻዎቹን ጊዜያቶች ለየት የሚያደርጋቸው እንግዲህ ለይለቱል ቀድር በውስጣቸው ይገኛል። አላሁ ሱብሓነሁ ወተዓላ ውሳኔ የሚወስንበት ሌሊት ስለሆነ በዚች ሌሊት በ21ኛዋ ወይንም በ23ኛው ወይንም በ25ኛው ወይንም በ27ኛው ወይንም በ29ኛው አላህ ሱብሓነሁ ወተዓላ ውሳኔ የሚወስንበት ሌሊት ነው።
ለይለተል ቀድር ቁርአን ወርዶባታል። ለይለተል ቀድር የምትከሰተው በረመዳን ወር ውስጥ ነው። አላህም شهر رمضان الذي أنزل فيه القرآن ቁርአን በውስጡ የተወረደበት ወር ብሎ ረመዳንን ይጠቅሰውና ይችን ሌሊት በተመለከተ ግን إنا أنزلناه في ليلة مباركة በተባረከችዋ ሌሊት ቁርአንን አወረድነው ይልና إنا أنزلناه في ليلة القدر በለይለተል ቀድር አውርደነዋል ይላል ቁርአንን። إنا أنزلناه እኛ አወረድነው ቁርአንን في ليلة القدر ለይለተል ቀድር ላይ አውርደነዋል ነው። وما أدراك ما ليلة القدر ለይለተል ቀድር ማለት ምን ማለት እንደሆነ ምን አሳወቀህ? ምን የምታውቀው ነገር አለ እኔ ካልነገርኩ በስተቀር እንደማለት ነው። አዎ የለኝም እንዳሉት ሁሉ ለይለቱል ቀድሪ የውሳኔ ሌሊት እምልህ እኮ ኸይሩን ሚን አልፍ ሸህር ከማንነት አንጻር ስትዳሰስ ከ1000 ወር የበለጠ ክብር ያላት ናት፣ የተሻለች ነች ይላል። ከ1000 ወር የበለጠ አጅር ያላት ናት። አንድ ሰው 1000 ወር ዒባዳ ቢያደርግ አላህን ቢገዛ 1000 ወር ማለት 84 ዓመት ከምናምን ነው የሚሆነው። 84 ዓመት ሙሉ ዒባዳ የሚያደርገውን በአንድ ሌሊት ዒባዳ ውስጥ ሊያሰጥ የምትችል ለየት ያለች ክብር ያላት ሌሊት ነች። ክብር ያላት መሆኗን ከሚያጅበው ከሚገልጠው ነገር አንዱ ደግሞ ተነዘሉ ልመላኢከቱ ወሩሕ መላኢኮቹም ይወርዳሉ። ወሩሑ ጅብሪልም እንዲሁ በተለይ ይወርዳል። ቢአምሪ ረቢሂም ሚን ኩል ተነዘሉ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም በጌታቸው ፍቃድ በዚች ሌሊት ይወርዳሉ። ሰላሙን ሂየ ሐታ መጥለዕ ልፈጅር ጉህ እስከሚወጣ ድረስ እሷ ሰላም ነች ብሏታል። በጌታቸው ፈቃድ መላኢኮች ይወርዳሉ። በተለይም ጅብሪል እስከ ፈጅር እስከ ጉህ ድረስ ሌሊቱ ሰላም ናት ተብላለች። ከ1000 ወር የበለጠ ዒባዳ እንዳላትም ቁርአን ነግሮናል። ነቢያችንም ዓለይሂ ሰላቱ ወሰላም መን ቃመ ለይለተል ቀድሪ ኢማናን ወሕቲሳበን ለይለተል ቀድርን በአላህ አምኖ ዒባዳ ሲያደርግና ሲለፋ ሲደክም አጅር እንደሚያገኝም እርግጠኛ ሆኖ ውስጡ እየታሰበው ቆሞ በዒባዳ ያሳለፈ ሰው غفر له ما تقدم من ذنبه ከወንጀሉ ያሳለፈውን አላህ ይምረዋል ብለዋል። እና ለይለተል ቀድር ከፍተኛ አጅር ያላት ለየት ያለች ሌሊት ነች።
አስሩ ሌሊቶች እነዚህ አሽሩል አዋኺር የሚባሉት በተለይ ቀኑም ይሁን ሌሊቱ ትልቅ ቦታ ተሰጥቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ ልዓሽሩ ጀደ ወሸደ ልሚእዘር ይላሉ እናታችን አይሻ ሲናገሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም አስሩ ቀናቶች በሚገቡበት ሰዓት በጣም ከወትሮው በበለጠ በአምልኮ በኢባዳ ይተጋሉ፣ ሽርጣቸውንም ጠበቅ ያደርጋሉ። ወአሕያ ለይለሁ ሌሊታቸውን ደግሞ ህያው ያደርጉታል ብለው እናታችን አይሻ ተናግረዋል። ሌላም ጊዜ ሌሊቱን ህያው ያደርጋሉ። ይሄኛው ግን ሸደ ሲባል በቃ ታጥቀው ነው ለኢባዳ ከሌላው ጊዜ የበለጠ በጣም የሚተጉበትና እንደውም ሙሉ በሙሉ ስራቸውን ሁሉ አቋርጠው ከሁሉ ነገር ተገልለው መስጂድ የሚገቡበትና ኢዕቲካፍ የሚያደርጉበትም ጭምር ነበር። ኢዕቲካፍ ማለት በመስጂድ ገብቶ በጾም በጸሎት ከሰው ርቆ ተገሎ ኢባዳ እያደረጉ ጊዜውን ማሳለፍ ወይም ደግሞ በሀገራችን ሱባኤ እንደሚባለው አይነት ነገር በቋንቋ ደረጃ ብንጠቀምበት በጾም በጸሎት ከሰው ርቀህ ማለት ነው። ቁርአን እየቀሩ፣ ዱዓ እያደረጉ፣ ዚክር እያደረጉ ከሰው ተለይተው እንደ ከለላ ነገር አድርገው መስጂዱ ላይ አንድ ቦታ ለብቻቸው ነቢዩ ሰለላሁ ዐለይሂ ወሰለም ይቀመጡበት የነበረና ሌሊቱን ደግሞ ሙሉውን እየሰገዱ የሚያልፉበት። ወሸደል ሚእዘር የሚለውን ሁለት ትርጉም ይሰጡታል። ከሴቶቻቸው ጋራ ምንም ግንኙነት አያደርጉም። ወዕተዘለ ኒሳ የሚሉም አንዳንድ የሐዲስ ዘገባዎች አሉ። ሴቶቻቸውን ወትሮ ከነበረው ይርቁ ነበር። እንደ ወትሮ ወደ ሴቶች አይቀርቡም ነበረ። መስጂድ ሲገቡ ጭራሽ የተከለከለ ነው ኢዕቲካፍ ተገባ እና ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን አስሩን ሌሊቶች ቀኖቹን በጣም በኢባዳ የሚደክሙባቸው ለምንድን ነው? የመጨረሻዎቹ ወሳኝ ሰዓቶች ከመሆናቸው አኳያ፣ ለይለተል ቀድር ደግሞ በየትኛዋ ሌሊት specific በዚህ ሌሊት ነው ተብሎ ስለማይታወቅ አስሩንም ሙሉን በኢባዳ በማሳለፍ ለይለተል ቀድር እንግዲህ ከነዚህ ከአስሩ ስለማይወጣ ሙሉን ጊዜያቸውን በዛ ያሳልፉ ነበር። ሶሃቦቻቸውንም ነቢዩ ሰለላሁ ዐለይሂ ወሰለም የለይለተል ቀድር በእነዚህ 10 ቀናቶች ውስጥ ነው ያለችውና እባካችሁ በደንብ በአምልኮ በኢባዳ ትጉ ብለው እንዲተጉ በኢባዳ ላይ እንዲለፉና ጥረት እንዲያደርጉ ያበረታቱ ነበር። ከዚያም አልፈው ባለቤቶቻቸውን ሌላ ጊዜ ሌሊት ተነሱና ስገዱ አይሉም ነበረ። ነገር ግን አስሩ በሚገቡበት ሰዓት ወአይቀዘ አህለሁ ባለቤቶቻቸውን፣ ልጆቻቸውን አልይና ፋጢማን እንኳን በራቸውን ሂደው አንኳኩቶ አላ ቱሰሊያኒ ወተቁማኒ አላ ተቁማኒ ፈቱሰሊያኒ ተነስታችሁ አትሰግዱም ብለው በሌሊት በራቸውን ሂደው ልጃቸውንና የልጃቸውን ባለቤት አልይን አንኳኩተው የቀሰቀሱበት ሁኔታ ነው ያለው። እንዲሰግዱ ያበረታቱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ለምንድነው? የለይለተል ቀድርን በረከቱን እንዲያገኙና ይህንን እድል እንቅልፋቸውን ተኝተው እንዳያሳልፉት ለማድረግ ነው ነቢያችን ሰለላሁ ዐለይሂ ወሰለም የሚያደርጉት።
አላህ ሱብሓነሁ ወተዓላ ውሳኔ የሚወስንበት ሌሊት ነው። ይህ ማለት ውሳኔው ምን ማለት ነው? የሚፈጠረው ሰው ከሌ ይፈጠራል ብሎ የሚወስንበት ሌሊት ነው። ወንድ ነው፣ ሴት ነው፣ እድለኛ ነው፣ እድለቢስ ነው ተብሎ የሚወሰንበት ሌሊት ነው። ሰው ሹሞች የሚሻሩበት፣ ሹሞች የሚሾሙበት ሌሊት ማለት ነው። እከሌ ተሹሟል፣ እከሌ ደግሞ ተሽሯል፣ እከሌ ደግሞ እንዲህ ያለ ሰው ይፈጠራል፣ እንዲህ ያለ ሰው ይሞታል ተብሎ የሚወሰንበት ሌሊት ነው። እዚች ሌሊት ላይ ታዲያ ሙእምናኖች ወደ አላሁ ሱብሓነሁ ወተዓላ ተዋርቀው አላህን ይለምናሉ። በመልካም ወስንልኝ፣ ሀያት ያጭር ከሆነ ረጅም እድሜ ስጠኝ እያሉ ዱዓ ያደርጋሉ። ጤናማ ያልሆነው ሰው ጤነኛ አድርገኝ ብሎ በዚች ሌሊት ዱዓ ያደርጋል ማለት ነው። እንግዲህ ይችን ሌሊት አሽሩል አኺርን የመጨረሻውን አስሮቹን ቀናቶች ነቢያችን ዓለይሂ ሰላቱ ወሰላም ለየት የሚያደርገው እንትን ነው። ለየት አድርገው የሚታይባቸው ነቢያችን ዓለይሂ ሰላቱ ወሰላም በረመዳን በጣም ስጦታን ይሰጣሉ፣ ያበላሉ፣ ያጠጣሉ፣ ዒባዳ ያደርጋሉ። ከአስሩ ከመጀመሪያው መካከል ላይ ይጨምራሉ። ከመካከለኛው ደግሞ መጨረሻው ላይ በጣም ይጠነክራሉ። ትጥቃቸውን ያጠብቃሉ። ቤተሰቦቻቸውን ይቀሰቅሳሉ። ከእንቅልፋቸው አይተኙም። ቤተሰቦቻቸው ወለው ግመሎቻቸውን ይቀሰቅሳሉ። ስለዚህ ሁሉም ሰው በነፍስ ወከፍ አላህን ይለምንባቸዋል ማለት ነው።
እንግዲህ አላህ ስብሓነሁ ወተዓላ ከቀኖች መካከል የተወሰነውን ቀን ይመርጠዋል። ልክ እንደ ጅሙዓ። ከወራቶች መካከል እንደ ዙልሒጃን ወይም እንደ ረመዳን ይመርጠዋል። ከቀናት መካከል የውመ ነሕርን የዒድ ቀን፣ ከሌሊት መካከል እንደዚሁ ለይለተል ቀድርን ይመርጣል። ሌሎችንም ሌሊቶች መርጠዋል። ወልፈጅሪ ወለያሊን ዐሽር፣ 10 ሌሊቶች ብሎ ይመርጣቸዋል። እንግዲህ መብቱ ነው። የፈለገውን ከፍ የፈለገውን ዝቅ ያደርጋል። የፈለገውን ለየት ያለ ክብርና ተሰጥኦ ይሰጣል። ፈዓሉን ሊማ ዩሪድ፣ የሚፈልገውን የሚሰራ ጌታ ነው። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ ሰዎች ይጠየቁ እንጂ እሱ አላህ ለምን ተብሎ አይጠየቅም። ለይለተል ቀድር እንግዲህ ትልቅ ነች። ሷሊሖቹ በንቃት ነው የሚያድሩት። ነቢያችንም ዓለይሂ ሰላቱ ወሰላም ለይለተል ቀድርን ብቻ ሳይሆን የረመዳንን የመጨረሻዋን 10 ካነ የሹዱ ሚእዘረሁ፣ ሽርጣቸውን ታጥቀው ከሴት ርቀው ከመኝታ ቤት ርቀው እንቅልፍ ሁሉ ትተው በኃይለኛ ንቃትና በኃይለኛ ጥንካሬ ይችን ሌሊት ያሳልፏት እንደነበር እናታችን አይሻ በዘገቡት ሐዲስ ተናግረዋል።
ለይለተል ቀድር ራሱን ችሎ ለብቻው የመጣ ቁርአንም የወረደበት ነቢያችንም በሐዲስ የተናገሩበት ለይለተል ቀድርን መን ቃመ ለይለተል ቀድር ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ረመዳንን ሙሉ ሌሊቱን እየሰገደ ያሳለፈ ሰው ያለፈው ኃጢአቱ በሙሉ ይሰረዛል፣ ይሰረይለታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። Specially ደግሞ አውጥተው من قام ليلة القدر እቺ የመወሰኛይቱን ሌሊት የቆመ እየሰገደ በጸሎት በኢባዳ በመልካም ነገር በመስራት ያሳለፈ ሰው፣ ሌሊቱን በሰላት ያሳለፈ ሰው ያለፈው ወንጀል ይማርለታል ብለው ነቢያችን አስቀምጧል። ቁርአን በግልጽ إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። አንድ ምዕራፍ ራሱ ለይለተል ቀድርን አስመልክቶ በቁርአን ወርዷል። ምዕራፏ ሱረቱል ቀድር የመወሰኛይቱ ሌሊት ወይም ደግሞ የመወሰኛይቱ ምዕራፍ ወይም ደግሞ የክብር ምዕራፍ በመባል ትታወቃለች። ለይለተል ቀድር የመወሰኛይቱ ሌሊት እንግዲህ ትልቅ ቦታ የተሰጣት ቁርአን ምን አለ? إنا أنزلناه في ليلة القدر ይላል። ቁርአኑን በመወሰኛይቱ ሌሊት አወረድነው። ለይለተል ቀድር ማለት ሁለት ትርጉም ሰጥተውታል ዑለማዎች፣ ሁለት ወይም ወደ ሶስት። ለይለተል ቀድር የተባለችው የመወሰኛይቱ ሌሊት የተባለችው ስለምንድን ነው ብለው ምሁራኖች ያነሳሉ። አንደኛ የሰው ልጆች አመታዊ ውሳኔ በአጠቃላይ በዚች በምድር ላይ የሚያከናውኑት ነገር ኃያሉ ጌታ ሰማይን ምድርን ሳይፈጥር 50 ሺህ ዘመን ቀድሞ የወሰነው ነው። ነገር ግን ለመላእኮቹ የሚያሳውቅበት በዚህ ዓመት እንዲከሰታል፣ እገሌ እንዲሆናል፣ እገሊት እንዲህ ትሆናለች፣ እንደዚህ ይደረጋል ተብሎ ውሳኔው ለመላእኮች በዝርዝር የሚተላለፍበትና መላእኮች የሚያውቁበት ሌሊት ስለሆነ ውሳኔው ስለሚተላለፍበት ነው የመወሰኛይቱ ሌሊት የተባለውና በእኛ ላይ የተወሰነው እርግጥ ቀደም ብሎ ነው። ነገር ግን በዝርዝር ደግሞ የሚመጣበትና ለመላእኮች ዝርዝር አፈጻጸም ወደ ስራ የሚገባበት ነው። ያ የመወሰኛይቱ ሌሊት የተባለችው አንድ ከዚህ አንጻር ነው ተብሏል። ሁለተኛ ደግሞ ለይለተል ቀድር ማለት ለይለተ ሸረፍ በጣም ከሌሎች ወራቶች የተከበረች ስለሆነች፣ ምክንያቱም ቁርአኑ ሲያነሳ ወማ አድራከ ማ ለይለቱል ቀድር፣ እቺ የመወሰኛይቱ ሌሊት ወይም ደግሞ እቺ የተከበረች ሌሊት ምን እንደሆነች አንተ ታውቃለህ አታውቅም እኛ ካልነገርንህ ብሎ ለነቢያችን ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ የመወሰኛይቱ ሌሊት ከ1000 ወር ትበልጣለች። ከ1000 ወር ትበልጣለች ማለት ምንድን ነው? በ1000 ወር ውስጥ አንድ ሰው መልካም ስራዎችን ቢሰራ፣ ሌሊት ቢቆም፣ ሰላት ቢሰግድ፣ የተለያዩ መልካም ተግባራቶችን ቢከውን በዚች አንድ ሌሊት የሚሰራው ስራ ያንን ስራ ሁሉ ይበልጣል በሚዛን ላይ ቢቀመጥ ማለት ነው። ከነዚህ 83 ዓመት ከ4 ወር ገደማ ማለት ነው። 1000 ወርን ወደ አመት ስንቀይረው ወደ አመታት ስናመጣው 83 ዓመት ከ4 ወር ገደማ የሚሰራን ስራ ይበልጣል ብሎ አላህ ሱብሓነሁ ወተዓላ በቁርአን አስቀምጦ ለዚች የመወሰኛ ሌሊት ክብር ተነዘሉል መላኢከቱ ወሩህ መላእክት ሁሉ ከሰማይ ይወርዳሉ አለ። ወሩህ መንፈሱም ጅብሪል ዓለይሂ ሰላም ትልቁ መልአክ ገብርኤል እሱም ይወርዳል። የመላእኮች አለቃ ሊቀ መላክ የሚባለው ጅብሪል ዓለይሂ ሰላም እሱም ይወርዳል። ተነዘሉል መላኢከቱ ወሩሁ ፊሃ በዛች ሌሊት ሚን ኩሊ ቢኢዝኒ ረቢሂም በጌታቸው ፍቃድ ይወርዳሉ። ሚን ኩሊ አምሪን እንግዲህ በረከቱን፣ መልካም ነገሩን፣ ራህመቱን፣ እዝነቱን ሁሉን ነገር ይዘው ወደ ምድር ይወርዳሉ። በዛች ሌሊት አንድ ሰው እንግዲህ የበረከቱ ተቋዳሽ እንዲሆን ሌሊቱን ቆሞ ያ አላህ እያለ ሲጮህና ሲለምን የሚያድር ሰው የዛም በረከቱን ያገኛል። ሰላሙን هي حتى مطلع الفجر። ደግሞ እቺ ሌሊት የሰላም ሌሊት ናት። በጣም ጸጥ ያለች ሰላም ያለባት፣ ጩኸት፣ ንፋስ፣ እንደዚህ ሁከት ምናምን የሌለባት ልክ ጎህ እስኪቀድ ድረስ፣ ጎህ ከቀደደም በኋላ ራሱ አንዳንድ ሀዲሶች ላይ እንደመጣው ፀሐይ በዛች ሌሊት ስትወጣ ቡዝዝ ብላ ፍዝዝ ብላ ነው የምትወጣው። ምክንያቱም መልአኮቹ በሙሉ ምድር ላይ የነበሩት ሲነሱ እሷን ይሸፍኗታል ነው የሚሉት ሙፈሲሮች ሲያነሱና የቁርአን አንድምታ እንደዚህ ተርጓሚዎች ተንታኞች በሚያነሱበት ሰዓት ይህን ያስቀምጣሉ። ለማንኛውም የመወሰኛይቱ ሌሊት እንግዲህ ውሳኔ የሚተላለፍበት ለመላእኮች በሙሉ ዝርዝር ማብራሪያዎች የሚሰጡባት ሌሊት ስለሆነች ከዚህ አንጻር ነው ትልቅ ቦታ የተሰጣት።
ለይለተል ቀድር ትልቅ ሌሊት ነች። ማንም አካል ለይለተል ቀድር ትልቅ ሌሊት ነች። ማንም አካል ሙስሊም የሆነ አካል ይችን ሌሊት ሊጠቀምባት ይገባል። እንዴት ነው የሚጠቀምባት? እንግዲህ ቢቅያሚሃ ወእሕቲሳቢሃ ነው።
ሌሊቱን ቁሞ ዒባዳ በማድረግ፣ ዱዓ በማድረግ፣ ሶላተ ተራዊሕን በመስገድ፣ ሶላተ ሌይልን በመስገድ፣ ተሃጁድን በመስገድ፣ ሰደቃ በማድረግ፣ ዚክር በመዝከር፣ ዒባዳ በማድረግ፣ ሶላዋት ዐላ ረሱል በማውረድ ዓለይሂ ሰላቱ ወሰላም፣ እንቅልፉን ትቶ ተተጃፋ ጅኑብሁም ዐኒል መዳጅዕ፣ ጎኑን ከምኝታ ቦታ አግልሎ በንቃትና በጥንካሬ ነው ይህንን ሌሊት ማሳለፍ ያለበት። ከዚህም በተጨማሪ ደግሞ ዱዓ ማድረግ አለበት። ከዱዓው ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ቀድርን ባገኛት ምን ብዬ ዱዓ ላድርግ ብለው እናታችን ዓኢሻ ረዲየላሁ ዐንሃ ነቢያችንን ጠይቀው ዓለይሂ ሰላቱ ወሰላም ይህንን ዱዓ ቅሪ አሏት። አላሁመ ኢነከ ዐፉውን ቱሒቡ ልዐፍወ ፈዕፉ ዐኒ፣ ጌታዬ አንተ ይቅር ባይ ነህ፣ ይቅርታን ትወዳለህ፣ ይቅር በለኝ፣ ዐውፍ በለኝ በይ ብለዋታል። አላሁመ ኢነከ ዐፉውን ከሪሙን ቱሒቡ ልዐፍወ ፈዕፉ ዐና። ሁላችንንም አላህ ዐውፍ ይበለን፣ ይቅር ይበለን። አላህ የማረው ሰው ታደለ ማለት ነው። አላህ የማረው ሰው ከመጥፎ ነገር ተጠበቀ ማለት ነው። ከጀሃነም ተጠበቀ ማለት ነው። እድለኝነት የሚባለው ደግሞ እሱ ነው። አላህም እንደተናገረው ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑ ልጉሩር። ከጀሃነም እሳት የራቀ ወደ ጀነት እንዲገባ የተደረገ ሰው እድለኛ የሚባለው እሱ ነው ተብሏል። ወንጀላችንን ከምናሳጥብበት፣ ከአላህ ጋር ከምንታረቅበት፣ ለሚቀጥሉት 11 ወራቶች ለየት ያለ ስንቅ ከምንሰንቅባቸው ትልልቅ አጋጣሚዎች እነዚህ አሽረል አዋኺር ናቸው። አሽረል አዋኺር ትምህርት ቤት ነው። ረመዳን በራሱ የኢማን ትምህርት ቤት ነው። ኢማን የምንማርበት፣ ጥንካሬ የምንማርበት፣ ዒባዳ የምንለማመድበት፣ አላህ ጋር የምንቀርብበት ነው። ረመዳን ሙሉውን እንደምታውቁት ሁላችሁም ሸይጣን ይታሰራል። መረደቱ ሸያጢን፣ የሰይጣን አረመኔ አረመኔው ይታሰራል። ወንጀሎች ያንሳሉ። ብዙ ጥቅሞች አሉት፣ ብዙ ሁኔታዎች አሉት። የጀሃነም በር ይዘጋል። ይህን አጋጣሚ ተጠቅሞ የአላህን ራሕመት ለማግኘት ከቅጣቱና ከእርግማኑ ለመዳን ሁላችንም ጥረት ማድረግ አለብን እላለሁ። አመሰግናለሁ።
እንግዲህ በዛን ሌሊት ተሐጁድ ሶላት ይሰገዳል። ሁሉም በየቤቱ ሆኖ ተሐጁድ ሶላት ያካሂዳል፣ ዱዓ ያደርጋል። የሚቀሩ አስካሮች ኪታቦች አሉ፣ ሶለዋት አለ፣ ዚክር አለ፣ የተለያዩ ነገራቶች ዱዓዎች አሉ። እነዛን ዱዓ በማድረግ አላህን ይለምኑበታል ምእመናኖች ማለት ነው። ስለዚህ የመጨረሻውን ቀን ታዲያ አሁንም ለየት የሚያደርገው ነቢያችን አለይሂ ሰላቱ ወሰላም ቸር ናቸው። የመጨረሻው አስሮቹ ላይ ደግሞ ቸርነታቸው እጅግ በጣም ይጨምራል።
ዘንድሮ እንግዲህ ለዓለማችን ለሁሉም ለሰው ዘር በሙሉ ትልቅ ፈተና ነው የመጣብን። ይሄ የኮሮና ቫይረስ ከባድ ነው። አላህ ያንሳልን። በዚህ በተከበረው በረመዳኑ በዚህ ወር አላህ እንዲያነሳልን እሱን እንማጸናለን። በዚህ በረመዳን እንግዲህ ዘንድሮ ሙስሊሙ ህብረተሰብ ወደ መስጂድ እየሄደ ጸሎቱ እያከናወነ እየሰገደ አይደለም። በእርግጥ በፊት ሌይለተል ቀድርንም ለማግኘት አስሩንም ቀናቶች መስጂድ ተሐጁድ እየሰገደ በኢባዳ የሚያሳልፍበት፣ በተለይ 27ኛዋ ሌሊት በተለየ ሁኔታ ሰው ሁሉ ተሰባስቦ መስጂድ ላይ ሰላት እየሰገደ እያለቀሰ እያነባ የሚያሳልፍበት ወቅት ነበረ። ዛሬ ግን ካለው ሁኔታ አኳያ ነፍሳችንን መጠበቅ ህይወታችንን ማዳን ደግሞ ከምንም በፊት ቅድሚያ የሚሰጠው ነገር ነው። አላህ ወላ ተቅቱሉ አንፉሰኩም ይላል። ነፍሳችሁን እንግዲህ በገዛ እጃችሁ አትግደሉ፣ ኢነሁ ካነ ቢኩም ረሒማ፣ ለእናንተ ያዝንላችኋልና እሱ አዛኝ የሆነ ጌታ ነው፣ ያዝንላችኋል ብለዋል። ወላ ቱልቁ ቢአይዲኩም ኢለ ተህሉከ፣ በገዛ እጃችሁ ነፍሳችሁን ጥፋት ላይ አትጣሉ ብለዋል። ይህን መሰረት አድርጎ ዑለማዎች ወረርሽኝ ባለበት በእንዲህ አይነት ከፋ ሰዓት ይሄ መቀላቀል አብሮ መሆንና የሰዎች መቀራረብ በሽታውን በጣም ያስፋፋዋል ስለተባለ በየቤታቸው ስገዱ ተብሏል። በነገራችን ላይ አንድ ሰው ለይለተል ቀድርን ለማግኘት የግድ መስጂድ መሄድ ግዴታ አይደለም። ሌላው ኮሮና ባይኖር እንኳን ነው የምልህ፣ ሌይል ሰላት የሚሰገደው ሲፈልግ መስጂድ ሊሰግድ ይችላል አንድ ግለሰብ፣ ካልፈለገ ደግሞ እቤቱ ሊሰግደው ይችላል። ባዘቦቱም ጊዜ ማለት ነው። በመደበኛ በሽታ ወረርሽኝ ኖሮ እንዲህ አስጨናቂ ሰዓት ሳይሆን በሌላ ጊዜ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በአብዛኛው እቤታቸው ነው ሌሊቱን የሚሰግዱት። أفضل الصلاة في البيت إلا المكتوبة ነው ያሉት። ምርጥ ሰላት ማለት ከግዴታ ሰላቶች ውጪ እቤት መኖሪያ ቤት ውስጥ የሚሰገድ ነው ብሎ አስቀምጧል ነቢያችን። ቤት ውስጥ አንድ ሰው ቢሰግድ፣ ቤት ውስጥ አላህን እየለመነ ቁርአን ይዞ ሐፈዘ ካለ ሐፊዝ ሆኖ ቤት ልጁ እየመራ ወይም ራሱ ቤተሰቦቹን ሰብስቦ እየመራ ሊያሰግድ ይችላል። ካልሆነ ደግሞ ቁርአን መጽሐፉ እንደዚህ ይዞ ገልጦ እያነበበ ሱጁድ እያደረገ ዱዓ ቆሞም ከቁኑትም ላይም ዱዓ በማድረግ ሊያሳልፈው ይችላል። ይሄ ምንም የቀረበት ነገር የለም መስጂድ ባለመሄዱ። በዛን ሰዓት መስጂድ ለአምስት አውቃት ሰላት ለግዴታ ሰላቶች እና ለጁሙዓ ሰላት ነው ግዴታ የተደረገው። ሌሊት ግን ለመስገድ ከፈለገ አንድ ግለሰብ እቤቱ መስጂድ መሄድ ግዴታ አይደለም። ሰው ያው በጀማዓ በህብረት ሲሆን ደስ ይላል። ቁርአን የሐፈዙ በቃላቸው የሸመደዱ ሰዎች በየቤቱ ስለማይኖሩ ከዛ angle ታይቶ ካልሆነ በስተቀር እንደውም በላጭ ሰላት እቤት የሚሰገድ ነው ተብሏል። ስለዚህ እቤቱ ሆኖ አላህን ቢለምን በያለበት ቦታ አላህ ሱብሓነሁ ወተዓላ ዱዓውን ይሰማዋል። እናታችን አይሻ ረዲየላሁ ዐንሃ ቤቷ ውስጥ ነበር ስትሰግድ የነበረችውና ነቢያችንን ለይለተል ቀድርን ካገኘሁኝ ምን ልበል፣ ምንድን ነው ማድረግ ያለብኝ ብላ ምን ብዬ አላህን ልለምን ብላ ስትጠይቃቸው ምን አሏት? اللهم إنك عفو تحب العفو فاعف عني፣ አንተ አላህ ሆይ አንተ ይቅር ባይነህ ይቅር ማለትን ትወዳለህና ይቅር በለኝ ብለሽ ደጋግመሽ አላህን ሱብሓነሁ ወተዓላ ለምኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት መልኩ ነው የነገሯት እንጂ መስጂድ መተሽ እዛ ከጀማ ጋር ስገጂ እንደዚህ ካልሆነ ለይለተል ቀድርን አታገኝም አልተባለምና እቤታችን የምናደርገው እንደውም ለኢኽላስ በፍጹም አለ ከይዩልኝ ከይስሙልኝ ከታይታ ከመሳሰለው ነገር የበለጠ more እቤቱ ጓዳ ውስጥ ሆኖ ሰው የሚሰግደው ሰላት የበለጠ ተደማጭነት አለው ከግዴታ ሰላቶች ውጪ ማለት ነው። ስለዚህ በሽታ ባለበት ሰዓት ደግሞ በእንዲህ አይነት 27ኛው ሌሊት ወይም ደግሞ ለይለተል ቀድር ያለበት ይገኝበታል ተብሎ በጣም ተስፋ የሚጣልበት የሚከጀልበት ሌሊት አገኛለሁ ብሎ መስጂዶች አካባቢ ላይ አሁን ችግር ባለበት ሰዓት መሄድ አስፈላጊ አይደለም።
አሁን እኛ ያው እንደ ሙስሊም የጤና ጥበቃ ሚኒስቴር ያወጣውን የአስቸኳይ ጊዜ ጤናዊ ማሳሰቢያ በመከተል መስጊዶች በአብዛኛዎቹ 95% ማለት ይቻላል ኢትዮጵያ ውስጥ መስጊዶቹ ዝግ ናቸው። ስለዚህ እነዚህን ለይለተል ቀድርን ዓሽረ አልአዋኺርን ኢዕቲካፉንም ጭምር መስጊድ ውስጥ ማሳለፍ ስለማይመች ይህንኑ ስራ እቤት ውስጥ ሆኖ ማሳለፍ ይቻላል። እኛ መስጊድ ኢዕቲካፍ መግባት የምትፈልጉ ወንድሞች፣ መስጊድ ቢከፈት ኖሮ እዛ የምታሳልፉ የነበራችሁ ወንድሞች እቤታችሁ በመቀመጣችሁ ያኛው የድሮ አጅር ይቀራል ማለት አይደለም። በነገራችን ላይ ማንኛውም ኸይር የሚሰራ ሰው ኸይር መስራት የማይችልበት አጋጣሚ መጥቶበት ኸይሩን ካልሰራ አጅሩ ይመጣለታል፣ ወደሱ አጅሩን ያገኛል። ለምሳሌ ሶላተል ጀማዓ ትሰግድ ነበር፣ መስጊድ ትመጣ ነበር፣ ግን ታመምክ፣ መስጊድ መምጣት አልቻልክም። ምን ይሁን? ከታመምክ እስከ ዛሬ የምትሰግድ ከነበርክ እቤትህ ቁጭ ብለህ መስጊድ የምትሰግደውን አጅር ከአላህ በኩል ታገኛለህ። ይህም የአላህ ራህመት ሰፊነትን ይጠቁማል። ከኮሮና በሽታ ጋር ተያይዞ ሁላችንም ከመጠንቀቅ አንጻር ምክርንም መስማት አስፈላጊና አግባብም ስለሆነ ሁላችንም ባለንበት በሚመችን ቦታ ሆነን ከልጆቻችን፣ ከሚስቶቻችን፣ ከቤተሰቦቻችን ጋር ሆነን የጤና ባለሙያዎችን የጥንቃቄ ምክሮች ግምት ውስጥ በማስገባት እለቷን በዒባዳ፣ በዚክር፣ በቁርአን፣ በተለይም በዱዓ በሙሉ ሌሊት ለማሳለፍ በንቃት እንድናሳልፈው ነው የማሳስበው። አላህ ሱብሓነሁ ወተዓላ እንግዲህ ይወፍቀን፣ አገራችንንም ሰላም አላህ ያደርግልን። ይሄ የረመዳን ጾም በሐቂቃ ለመጀመሪያ ጊዜ ነው እንግዲህ በህይወታችን ማንም መስጊድ ተዘግቶ ማንም ሁሉም ሙስሊም ማህበረሰብ ቤቱ ሆኖ በሀዘን እያሳለፈ ያለው። ሂዶ ሂዶ ሁሉም ነገር ይደረስበታል ኢንሻአላህ። ይህም በሽታ አላህ ያነሳውና ሀገራችንም ሰላም ይሆንና ከበሽታ ማለቴ ነው ሰላም ይሆንና ነገሮቹ ወደ ኸይር ነገር ኢንሻአላህ ይመጣሉ ብለን እንገምታለን። አላህ ያግራልን።